ብዙዎቻችሁ ስትፈልጉት የነበረውን ወሳኝ ነገር ይዤላችሁ መጥቻለሁ። ቴሌግራማችሁን premium ለማድረግ፣ ቴሌግራም star ኦችን ለመግዛት፣ እንደዚሁም ቴሌግራም username ኣችሁን የምትሸጡበትና የተለያዩ አገልግሎቶችን የምታገኙበትን verified የሆነ Fragment account እንዴት አድርጋችሁ መክፈት እንደምትችሉ ዛሬ አሳያችኋለሁ። አንዳንድ ቦታዎች ላይ ቴሌግራም premium ለማድረግና እንደዚሁም star ለመግዛት የግዴታ ማስተርካርድ ያስፈልጋል የሚሉ ነገሮችን ተመልክታችኋል። ነገር ግን ያለሱ ዛሬ በቀላሉ ሁሉንም ነገር access ማድረግ የሚያስችላችሁን Fragment account እንዴት መክፈት እንደምትችሉ የማሳያችሁ ይሆናል። ስለሚጠቅማችሁ እስከ መጨረሻው ድረስ መከታተል እንዳትረሱ። ዛሬም ሁለት ሰዎችን የሚያሸልመው ጥያቄ እንደቀጠለ ነው። የዛሬው ጥያቄ እዚህ ጋር የምትመለከቱት ነው። አብራርቶ ለመለሱ ሁለት ሰዎች በቀጣይ ቪዲዮ ላይ የምሸልም ይሆናል። ወደ tutorial ኡ ከማለፋችን በፊት ግን ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ጠቃሚ tip ኦችን በየጊዜው ማግኘት ትችላላችሁ። እንደዚሁም ደግሞ ሁላችሁም ይህን ቪዲዮ like አድርጋችሁ መጀመራችሁ እንዳትረሱ። አሁን ቀጥታ ወደ tutorial ኡ እናልፋለን።
በመጀመሪያ ቀጥታ ወደምትጠቀሙት browser በመግባት Fragment ብላችሁ search ታደርጋላችሁ። በመቀጠል ወደ fragment.com site ልክ እንደዚህ ያስገባችኋል እና በመጀመሪያ ከ Fragment የምታገኟቸውን አገልግሎቶች አንድ ባንድ ልንገራችሁ። የመጀመሪያው በቀላሉ ቴሌግራም star ኦችን መግዛትና ለሰዎችም በ giveaway መልክ መስጠት ትችላላችሁ። ሁለተኛው ደግሞ ቴሌግራማችሁን premium ማድረግ ትችላላችሁ። የ3 ወር፣ የ6 ወር እንደዚሁም የዓመት premium ኦችን መግዛትና ለሰዎችንም በ giveaway መልክ መስጠት ትችላላችሁ። ከዚህም በተጨማሪ ደግሞ ከፈለጋችሁ username ኣችሁን ለሽያጭ ማቅረብና መሸጥም ትችላላችሁ። እንደዚሁም ለምትፈልጓቸውና ለምትወዷቸው ሰዎች premium የሆኑ gift ኦችንም Fragment ን በመጠቀም በቀላሉ እየገዛችሁ መስጠትም ትችላላችሁ ማለት። ከዚህም በተጨማሪ በዋነኝነት የሚጠቅማችሁ ቴሌግራማችሁ monetize ከተደረገላችሁና ቴሌግራም ራሱ ማለት ነው ከዛ ads ኦች መታየት ከጀመረ የሚቆጥርላችሁ በ TON ነው እና TON ኣችሁ ከደረሰ በኋላ ለ withdraw የምታወጡት በ Fragment ብቻ ነው። በሌላ መንገድ withdraw ማድረግ አትችሉም። ከዚህ ቀደም ቴሌግራም monetize ካደረጋችሁና እየሰራችሁትን TON እንዴት አድርጋችሁ Fragment ተጠቅማችሁ ማውጣት እንደምትችሉ አሳይቻችሁ ነበር። So በዛ መሰረት ለማውጣት የምትጠቀሙት Fragment ስለሆነ እነዚህ ስራዎች ወደፊት መስራት ካሰባችሁ የግዴታ Fragment ያስፈልጋችኋል። So አሁን የምንመለከተው እነዚህን ሁሉ አገልግሎቶችን የምናገኝበትን Fragment እንዴት አድርገን account መክፈት እንደምንችልና እንዴት verify እንደምናደርግ ከሀ እስከ ፐ አሳያችኋለሁ። So በመጀመሪያ ምን ታደርጋላችሁ? Wallet ታዘጋጃላችሁ። ለምሳሌ እንደ Tonkeeper እና የመሳሰሉትን የ suggest ማድረጋችሁ Tonkeeper ነው። Wallet create ታደርጋላችሁ። በመቀጠል ከላይ እንደምታዩት connect TON የምትላለች እሷን ትጫናላችሁ። ከሚያመጣላችሁ ዝርዝሮች ውስጥ Tonkeeper የሚለውን ትመርጣላችሁ። ለአጠቃቀም ቀላሉ Tonkeeper ስለሆነ እሱን ትመርጣላችሁ። ከዛ ቀጥታ ወደ Tonkeeper ኣችሁ redirect ያደርጋችኋል። በመቀጠል ምን ታደርጋላችሁ? ከ Fragment ኣችሁ ጋር connect ታደርጋላችሁ። ከታች connect wallet የምትለዋን አንድ ጊዜ click ታደርጋላችሁ። የግዴታ ማገናኘት አለባችሁ። ምክንያቱም transaction ኦችን ለመፈጸም የሚጠቅማችሁ ቶኖችን፣ ዶላሮችን የምታስቀምጡበት wallet ስለሚያስፈልጋችሁ ማለት ነው። ከዛ ካገናኛችሁ በኋላ እንደምታዩት ወደ Fragment ይመልሳችኋል። ከዛ በምታዩት መልኩ ከላይ connect ሆኗል። በመቀጠል my profile የሚለውን ትጫናላችሁ። ከዛ በምታዩት መልኩ ልክ እንደዚህ ያመጣላችኋል። እና እዚህ ጋር መጀመሪያ login to Telegram የምትል ነገር አለች። እቺ ነገር ምንድና? ለምሳሌ ቴሌግራማችሁ monetize ሆኖ የከፈላችሁን ክፍያ በ Fragment የምታወጡ ከሆነ ቴሌግራም ቻናላችሁ ካለበት ቴሌግራም account ኣችሁ ጋር ምን ታደርጋላችሁ? Connect ታደርጋላችሁ። So እሱን ከተጫናችሁ በኋላ accept የሚለውን ትጫናላችሁ። እዚህ ጋር scam እደረጋለሁ ብላችሁ ምንም መፍራት የለባችሁም። Normal ቴሌግራማችሁ ማገናኘት ትችላላችሁ። So እሱ እንዳገናኛችሁ እንደምታዩት unverified ይላል። ስለዚህ ግዴታ ምን ማድረግ አለባችሁ? Verify ማድረግ አለባችሁ። ስለዚህ verify my account የምትሏን አንድ ጊዜ click ታደርጋላችሁ። የማሳያችሁን step በደንብ በጥሞና ተከታተሉ። So verify ለማድረግ ምን ያስፈልጋችኋል? ፓስፖርት፣ ፓስፖርት ከሌላችሁ ደግሞ national ID ያስፈልጋችኋል። ግዴታ KYC መጨረስ አለባችሁ። So እዚህ ጋር እንደምታዩት የሚያስፈልጉት ነገሮችና step ኦቹን ይነግራችኋል። So ይህን ካነበባችሁ በኋላ continue የምትለዋን አንድ ጊዜ click ታደርጋላችሁ። ከዛ በመቀጠል መጀመሪያ ላይ country ያስመርጣችኋል። ራሱ automatically ኢትዮጵያ ብሎ ያስቀምጠዋል። ከዛ ID card ነው ወይም national ID ወይስ ፓስፖርት ይላችኋል። ያላችሁን ትመርጣላችሁ። National ID መምረጥ ትችላላችሁ። እሱ መረጥኩኝ። ከዛም continue ትሉታላችሁ። So ከዛ በመቀጠል ፎቶ በምታነሱበት ጊዜ national ID ያችሁን ምን ምን ነገሮችን ጥንቃቄ ማድረግ እንዳለባችሁና የሚያስፈልጉትን ነገሮች እዚህ ጋር ይነግራል። So ምን ታደርጋላችሁ? Continue የምትላለች አይደለ? Continue የምትለውን አንድ ጊዜ click ታደርጋላችሁ። ከዛ በመጀመሪያ front side ኡን ምን እንድታደርጉ ይጠይቃችኋል። ፎቶ እንድታነሱ ይጠይቃል። So ምን ታደርጋላችሁ? Front side ኡን እንዲታይ አድርጋችሁ natural light ባለበት በኩል አድርጋችሁ ፎቶ ታነሳላችሁ። እሱን ከጨረሳችሁ በኋላ ምን ታደርጋላችሁ? Continue የምትለውን ትጫናላችሁ ማለት ነው። Blur ከሆነበት ወይም ደግሞ ጥራቱ ከቀነሰበት አስተካክሉ ይላችኋል። ከዛ ካለፈ በኋላ ደግሞ back side ኡ ማለት የ national ID ያችሁን የጀርባ part ኡን ምን ታደርጋላችሁ? ፎቶ ታነሳላችሁ። ከዛውንም ካነሳችሁ በኋላ check ያደርገዋል። ከዛ ከታች continue የምትላለች አይደለ? እሷን አንድ ጊዜ click ታደርጋላችሁ ማለት ነው። So ይህን step ካለፋችሁ በኋላ ደግሞ ቀጣዩ step የሚሆነው ምንድን ነው? ፊታችሁን verify ታደርጋላችሁ ማለት ነው። So እዚህ ጋር የሚያዛችሁ ነገር አለ። ምንድን ነው የሚያዛችሁ? ለምሳሌ ወደ ቀኝ ዙሩ፣ ወደ ግራ ቀና በሉ፣ ዝቅ በሉ ምናምን እያለ የሚያዛችሁ ነገር አለ። So በዛ መሰረት natural light ያለበት ቦታ ላይ ትሄዳላችሁ። ለምሳሌ ring light ምናምን መጠቀም የለባችሁም፣ አለበለዚያ unverified ነው የሚያደርጋችሁ። ስለዚህ natural light ባለበት በኩል በፀሐይ side ሆናችሁ ሚላችሁ ነገር ተከተላችሁ እቺ ክቧ ነገር circle ኣ አረንጓዴ እስክትሞላ ድረስ ወደ ቀኝ፣ ወደ ግራ፣ ወደ ላይ፣ ታች እያላችሁ በሚያዛችሁ መሰረት እስክትሞላ ድረስ እንቅስቃሴዎችን ታሳያላችሁ። አስገብታችሁ ከጨረሳችሁ በኋላ analyze ማድረግ ጀምራል። ከዛ እንደምታዩት liveness check pass ይላችኋል፣ አልፏችኋል። ከዛ በመቀጠል ደግሞ የእናንተን personal information ታስገባላችሁ። በቀይ ምልክት ያለባቸው ግዴታ መሞላት ያለባቸው ናቸው። ሌሎቹ ግን optional ስለሆኑ ማለፍ ትችላላችሁ። So የመጀመሪያው የምትገኙበትን ከተማ ታስገባላችሁ። በመቀጠል ጾታችሁን እንደዚሁም postal code ኣችሁን ታስገባላችሁ። Postal code ላይ አዲስ አበባና በዛ አካባቢ ዙሪያ ከሆናችሁ 1000፣ ሌሎችም ደግሞ የሀገራችሁን postal code ታስገባላችሁ። እንደዚሁም ስልክ ቁጥራችሁን፣ country ያችሁና እንደዚሁም tax residence country ያችሁን ታስገባላችሁ። እነዚህ ነገሮች አስገብታችሁ ከጨረሳችሁ በኋላ ኢሜይላችሁን ታስገባላችሁ። ከዛ መጨረሻ ላይ ደግሞ ሳትሳሳቱ የቴሌግራም username ኣችሁን ታስገባላችሁ። ቅድም መጀመሪያ ላይ link ያደረጋችሁበትን ቴሌግራም username ማለት ነው። So እዚህ ያሉትን information ኖች state ኣችሁንም ጭምር እያንዳንዱን ነገር አስገብታችሁ ከጨረሳችሁ በኋላ ቀጣዩ step የሚሆን ምንድነው? ከታች continue የምትላለች አይደለ? እሷን አንድ ጊዜ click ታደርጋላችሁ ማለት ነው። So እሷን በምትጫኑበት ጊዜ ቀጣዩ step የሚሆነው ምንድን ነው? እንደምታዩት process ማድረግ ይጀምራል። መጀመሪያ identity document ኣችንን pass አድርጓል። Liveness check ኣችንን pass አድርጓል። አሁን ደግሞ personal information ኣችን ምን እያደረገልን ነው? Check እያደረገልን ነው። አንዳንድ ጊዜ server ኡ busy ከሆነ ትንሽ ሊቆይባችሁ ይችላል verify እስኪያደርጋችሁ። ነገር ግን server ኡ free ከሆነ ወዲያውኑ በ2 በ3 ደቂቃ ውስጥ በምታዩት መልኩ ልክ እንደዚህ "Your profile has been verified" ይላችኋል። So አሁን በቀላሉ Fragment account ከፍታችሁ ጨርሳችኋል። ከዚህ በመቀጠል ቴሌግራም premium መግዛት ትችላላችሁ፣ star መግዛት ትችላላችሁ። ከዚህም በተጨማሪ ደግሞ ቴሌግራምን monetize ካደረጋችሁ የሰራችሁትን TON በቀላሉ በ Fragment ማውጣትና ሁሉንም አገልግሎቶች በቀላሉ ያለምንም ማስተርካርድ እዚህ ጋር ማግኘት ትችላላችሁ። በቀጣይ ቪዲዮዎች ደግሞ ቴሌግራም premium እንዴት እንደሚገዛ እንደዚሁም የተለያዩ Fragment የሚሰጣቸውን አገልግሎቶች በዝርዝር የምንመለከት ይሆናል። ሁላችሁም በዚህ መንገድ መክፈት ትችላላችሁ። እንደጠቀማችሁ እርግጠኛ ነኝ። ጥያቄ ካላችሁ comment ላይ አስቀምጡልኝ። በቀጣይ በሌላ ቪዲዮ እስከምንገናኝ ይመቻችሁ።